አንቺ ደግሞ ማንሽ? ይህች ነው ፈረንጅ ናት ያልከኝ?
ተረጋጊ ቆንጂት። ማነሽ? ለሟቹ ምንድን ነሽ?
ማን ነው ደግሞ የሞተው? አሃ ወንድሜን አቅዳችሁበት ልትገሉት ነበራ።
ቴዲ ልጁን ይዘህ ራቅ በልና ተነጋግረን እስክንጨርስ ጠብቅን።
እና ወደዛ እንቆይ።
አሃ እኔን አረቃችሁ እህቴን ምን ልታደርጓት ነው?
ሂድ በይው። እኔ እና አንቺ የምናወራው አስፈላጊ የሆነ ነገር አለ።
ሂድ፣ ግድ የለም ምንም አያደርጉኝ።
እሺ።
ተገጨ የተባለው ልጅ አልሞተም?
አንቺ ማንሽ? ለምንድነው ዝም ብለሽ የምትጠይቂ?
እሱን ቆይተሽ ታውቂዋለሽ። እኔ ልጠቅማችሁ እንጂ ልጎዳችሁ አልመጣሁም። እሱ ደግሞ ቀስ ብሎ ይገባሻል።
እኮ አንቺ ማነሽ እኛን የምትረጂን? እኛ እጅ አጠረን እርዱን ብለን ጎዳና አልወጣን።
ተረጋጊ እያልኩሽ ነው። ግን እንዳንቺ አይነት ደፋር ሴቶችን አደንቃለሁ። ጥሩ በራስ መተማመን አለሽ።
እንዲገባኝ እያረግሽ አውሪ እንጂ ከራስሽ ጋር መሆን አለበት የምትመላለሹ።
ለማንኛውም ወንድምሽ እንዴት ነው? ተጎዳ እንዴ?
ክብሩ ይስፋ። እንደነሱማ ቢሆን የወንድሜን ደም ደመ ከልብ ሊያደርጉት ነበር። ሀይያ የገቡበት ገብቶ ያጣቸዋል። የእሱን ደም አፍስሳ እናቷ ብትገባ አታመልጣት።
በለው በለው ጀግና።
ሴትዮ አንቺ ደግሞ ማነሽ አልኩሽ እኮ።
እመኚኝ፣ እኔም እንዳንቺ እነሱ ጠላቶቼ ናቸው።
እነማን?
ወንድምሽን የጎዱ ሰዎች።
ሀቅ ትናገሪ ትዋሺ፣ በምን አውቄ ነው ማምንሽ?
እንግዲህ ነገርኩሽ፣ እኔ ትልቅ ሰው ነኝ። አንድ ነገር ባያደርጉኝ እዚህ ድረስ አልመጣም ነበር።
እና ምን ይሁን?
እናማ የምልሽን ነገር በደንብ አድርገሽ አዳምጪኝ።
እሺ በይ ተናገሪ።
የሞተው ሰው ምንህ ነው?
ኧረ አልሞተም። የሰይጣን ጆሮ ይደፈን። ስለምን ሞት ነው የምታወራው?
መኪና ገጨ የተባለውስ?
እሱማ እግዚአብሔር በታምራቱ አተረፈው። ጭንቅላቱን ስናየው አልተረፈም ብለን ነበር። አንድዬ ይመስገን ተርፏል።
ስለዚህ አልሞተም ማለት ነው?
አዎ አልሞተም፣ አምላክ ይመስገን።
እና እንዴት ነው? በጣም ተጎድቷል? አንተ ምን ሆነህ?
እኔማ ቤተሰብ ነኝ። አባታቸው እኮ እንዴት ያለ ጥሩ ሰው መሰለ። ለሀገር ሁሉ ዘመድ ነው።
ኧረ ሀብታም ነው።
ሀብታም ቢሎ ሀብታም፣ ሀገሩ ሁሉ ለሱ ነው። ከብቱም መሬቱም እሱን የሚያህለው የለም።
እና ልጁ ከልጅት ጋር ምን አጣለው?
ያቺ ሰይጣን ልጅ ልጅ አልካት ልጅ መስላለች። ተደብቃ አድጋ አንድ ቀን በእጃችን ሳትገባ መለጠች እንጂ።
ለምንድን ነው በእጃችሁ የምትገባው?
አሃ ከዚህ ከኛው ቀይ አድጋ ከእጃችን አታልፍ። እንደው ከተማ ደርሳ ከመጣችሁ በኋላ ጠገበች እንጂ። በፊት እንደኛ ከብት ለመጠበቅ አልፎ አልፎ ትወጣ ነበር። ለነገሩ ያ መሽገር ወንድሟ እያለ በየት በኩል
ወንድም አላት?
እሱስ ነበራት።
ነበራት ስትል?
አላት ማለቴ ነው። አታድርቀኝ በቃ ዋ።
የጀመርከውን ጨርስልኝ እንጂ። ምን ነው ወንድሟን አትወደውም መሰለኝ። አጠገቧ እንዳትደርስ ከልክለዋል እንዴ?
ምን ነው አጥብቆ ጠያቂ ሆንክሳ? ምን መሆነ ነው?
ያው ከዚህ በኋላ በደንብ ልንገናኝ ስለምንችል እንድንግባባ ብዬ ነው።
ምን ያገናኘናል?
ስራ ነዋ።
ለእኔ ስራ ልሰጠኝ?
አዎ መስራት አትችልም እንዴ? ጸባይክን አይተን ለአንተ የሚሆን ቆንጆ ስራ እንሰጥሃለን።
ኧረ ምን ገዶኝ፣ ደስ እያለኝ እሰራለሁ እንጂ።
በል አሁን ስለ ወንድሟና ስለ ልጅቷ በአጠቃላይ ንገረኝ።
ወንድሟ ከሁሉ ጠብ ነው። አያችሁ ልግደላችሁ ነው። አንዴ ከመጣበት አይኑን ብታወጣው እንኳ ወደ ኋላ አይልም።
ምኑ ነው የሚመጣበት?
አይ የከተማ ሰው ከተናደደ ተናደደ ማለቴ ነው። እሱን ገጥሞ ያሸነፈ የለም። እህቱንም የአባቴ ምትክ ነች እያለ እንኳን ሊያስነካት አያሳያትም።
ኧረ እባክህ ኃይለኛ ነው በለኛ።
በጣም በጣም ኃይለኛ ነው። እናቴ ትመርዝናት ሁለተኛ ልጅ ነበረቻት። ያችንም የት ወስዳ እንደደበቀቻት አይታወቅም።
ቆይ ሌላ ሴት ባገሩ የለም እንዴ?
ሌላውማ ሳይጠየቅ ነው እሺ የሚለው። እንደው የእሷ ልጆች ሸጋ ሸጋ ናቸው።
አባት የላቸውም?
ሞቷል ነው የሚባለው። እንደውም እንደሚነገረው በሰው እጅ ነው የሞተው ይባላል። ባለጠጋ ነበር አሉ። ምን ያደርጋል?
ይገርማል።
ላጸዳው ስለሆነ ነው እናቴ፣ እዛ ጋር ሁኑ።
እሺ። እና መኩዬ ተነስ እንሂድ።
በይና
ስሚ አንቺ።
አሃ፣ ማን ነው የምትጠራው?
እኔን ነው ይልሹ? አዎ አንቺን ነው። እዚህ ጋር ቆሽሿል። ነይና በደንብ አጽጂው።
ምን ማለት ነው አንቺ ብሎ መጣራት? እሱ ሲሆን ነይ አጽጂው። እህቴ ለገረድነት የመጣች መሰለሽ?
ካሉ ታዲያ እዚህ ምን ታደርጋላችሁ?
ኧረ እና እኔ ስሚያትማ።
ተው መኩዬ፣ የሰው ቤት እኮ ነው። ዝም ብለህ ቁጭ በል።
ቢሆንስ እህቴን ስገላመጣት ዝም ልል ነው?
እና ምን ልታመጣ ነው? ምን ልታደርገኝ ነው?
ከግድግዳው ጋር ነው ማጋጭሽ አንቺ ነጭ አይጥ።
አረ መኩ ተረጋጋ። ና ሞክረኛ ሌክ ና በልጫፌ ንካኝ።
መኩ ምን መሆን ነው? እናቲቱ ምን ስናፍር ቆይተን እስቲ ቁጭ በል አታቃጥለኝ። ምን መሆን ነው? ስንት ነገር ተነጋግረን እናቲቱ መክራከሪ መክሬ ስናበቃ ትሆናለህ።
ይሻላችኋል። አቅማችሁን እወቁ እሺ። ሌላው ማሚ ስመጣ እናወራበታለን።
ምን አባቱ አድርጎ ነው የምትለን ይቺ?
መኩዬ እባክህ ዝም በል እንዴ! ልጅ አይደለች እንዴ? ደግሞ እዚህ ገብተህ እንዳታዋርደኝ። ደግሞ በቤቷ የፈለገችውን ትበል። ዝም በል። ኑኑዬ ምንድን ነው?
ምግቧን ረስታ ሄደች። እስካሁን አልበላችም። ልውሰድላት ክፍሏ።
በሂጅ እንግዲህ አደራሽን ልጅ ምንም ብትልሽ እንዳትጣይ።
ምንም አላትም አታስቢ።
ወይኔ መኳንንት፣ እህቴማ የሰው ገረድ አትሆንም። የቀን ጎደሎ ተጫወተብን እንጂ። ቆይ መሰረቴንም እንደዚህ ነበር ማለት ነው ሲያደርጓት የነበረው?
ኧረ ተው መኩዬ፣ እንደዚህ አይባልም። ቀን እስከሚያልፍ ድረስ እኮ አንገታችንን ደፋ አድርገን ነው መኖር። እነሱ ሆነው እኮ ነው ያስጠጉ። ደግሞ በዛ ላይ ልጅቷም እንግዳ ስለሆንባት ነው የተነጫነጨችው።
እናነይ እንግዳ እኮ በሀገራችን ክቡር ነው። እንኳን ሰው እንስሳም እስኪለምድ ይከበራል። ተይው ግድ የለም እናንተ ተቻቻሉ። እኔ በጠዋት ባዳሪው መኪና ገስግሼ እሄዳለሁ።
ወዴት? ምን ብለህ ነው ደግሞ የምትሄደው? ምን መሄጃ አለና ነው የምትሄደው? በል አርፈህ ተቀመጥ።
የት? እዚህ የማይሆነውን ቤቱ ባይጠብቀኝ እንኳን ጫካ ገብቼ እቀመጣለሁ እንጂ እዚህም አልሆንም።
ስነግርህ ብትሰማኝ ጥሩ ነው። እረፍ ብያለሁ። እንግዲህ እረፍ።
ቆይ አንቺ ልጅ በር አታንኳኪም እንዴ? ደግሞ እዚህ ምን ታደርጊያለሽ? ለምንድን ነው የምትከታተይኝ?
ኤልሹዬ ቅድም ምግብ ስጪኝ ብለሽኛል ነበር። ይዤልሽ መጥቼ ነበር እና አንቺ ትተሽ ወደ ላይ መጣሽ።
እና ቅድም ያቀረብሽውን የቀዘቀዘው ምግብ ነው ይዘሽ የመጣሽው? ቆይ ይሄ ምን አይነት ንቀት ነው?
አይ እንደዛ እኮ አይደለም።
አሁን መልስ አትስጪኝ። ስለ ራበኝ ቶሎ ቀይረሽ ይዘሽልኝ ነይ።
እሺ ግን ቆይ class ቀርተሽ ነው? የጠዋት ከሆንሽ እኮ ረፈደብሽ።
Oh God! ቆይ አንቺ ለምን በመመለክሽ ጉዳይ የምትገቢው? ቤቱን ለማጥዬ እንዴት ነው የፈለግሽው?
ኤልሹ ግን ደህና ነሽ? በፊት ከማውቅሽ በጣም ተቀይረሽብኛል። ቁጡ ሆነሻል።
ኡፍ በቃ ዝም ብለሽ ሂጂና ምግቡን ይዘሽልኝ ነይ።
እሺ በቃ።
እዚህ ቤት ሊያሳብዱኝ ነው።
አሁን ተስማምተናል አይደል?
አዎ ተስማምተናል።
በቃ ስልክ ቁጥሬን ያዥና ደውዪልኝ። እያንዳንዷን የምልሽን ነገር ታደርጊያለሽ።
ባትይኝስ የወንድሜን ደም ሳልመልስ።
ስጪኝ ጻፍልሽ። በጣም ጥሩ። ባይሆን ወንድምሽን ጥሪውና ሂዱ።
ደሴ፣ አንተ ደሴ ና ወደ ቤት እንግባ።
በልያቸው ያልከኝን የስራ ነገር አደራ።
እሺ እሺ፣ አታስብ።
በሉ በቃ ሂዱ። የምን ስራ ነው የሚለው ደግሞ?
አይ እንዲያወራልኝ ብዬ የተጠቀምኩበት ዘዴ ነው።
እና ጥሩ ነገር አገኘ ወይስ?
አዎ ያገኘው ይመስለኛል። ስለ ቤተሰቡ፣ አረ እንደውም ስለ ሞተው አባታቸው ራሱ እየነገረኝ ነበር።
በጣም ጥሩ። እንደዚህ አይነት ሰው ነው የሚያስፈልገን። ሴቷ ደግሞ የሴት ጀግና ናት። እቺ ደግሞ ለብዙ ነገር ታስፈልገናለች።
እንዴ አለቃ፣ ለብዙ ነገር ስትይ እነዚህ ሰዎች እኮ ምንም ነገር አያውቁም። ለምን ሊጠቅሙሽ ይችላል?
አትሳሳት፣ ጥቅም አላቸው። ከምንም ነገር በላይ በጣም ጥቅም አላቸው።
እኔ ግን እንዳየሁት ከሆነ የማይረቡ ሰዎችን እያሳደደ ነው። አንቺ እኮ ብዙ ስራ አለብሽ። እዚህ መገኘት ሁላ እኮ አይጠበቅብሽም። ለምንድን ነው ያን ያህል ነገሩን አግዝፈሽ ያየሽው?
ስማኝ፣ ሰዎቹ ቤቴ ውስጥ እየኖሩ ነው። ስለዚህ ልጅቷ ደግሞ የሆነ ነገር ተንፍሳ ህይወቴን ከምታበላሽብኝ የእነሱን ክፍተት በደንብ ማወቅ ይኖርብኛል። ተግባባን?
እሺ፣ እነዚህ የመጡት ልጆች ጥቅምስ?
ብዙ ህጻናትን እንድናገኝ ይረዱናል። ለዛ ብዬ ነው።
በምን መንገድ?
እናንተ ቤት ብቻ ስንት ህጻናት አለ አለችኝ። ቁጥራቸው ስንት ይሆናል አለችኝ። በወሬዋ መሀል እንደው ሳያት እንደው ደግ ሰውም ትመስላለች እና ደግሞ ወላጅ የሌላቸውን መዝግቢልኝ ብላኛለች።
ለአንቺ ስራ ሰጠው እኔን ዝም አሉኝ አይደለም?
ተረጋጋ፣ አንተንም ያግዙሃል። ያቺ ከይሲ ያለችበት ደግሞ ይዘንሽ እንሄዳለን ብለውኛል።
እና መንሸት እኔ ግን ሳያቸው ምናቸውም አላማረኝም።
አዎ ያመነችኝ ይመስለኛል። ምን ነካህ? እኔ እኮ ነኝ።
ከሆነ ጥሩ። እና በምን መንገድ ህፃናቶችን ታገኛለሽ?
እሷ ሳታውቀው ታስረክበኛለች አልኩ። ዝም ብለህ ጠብቅ።
ልክ ነሽ። አንቺ ፈልገሽ ምንም የምታጪው ነገር የለም። እንዳየሁት ከሆነ ግን ልጁ በጣም ቀዥቃዣ ነው። ከነገረችው ለሀገሩ ሁሉ ነው የሚያዳርሰው።
አያይ አትነግረውም። በቃ እንሂድ።
እናኔ ቆይ አሁንም አታውቀንም? በቃ
መሆኑ ነው እንጂ እንደው ዝም ብዬ ወደ ጠበሉ ቦታ ልውሰዳት ይሆን እንዴ?
እዚያ ደግሞ እነዚህ የተረገሙ ቢያገኙሽስ? እጃቸው እንደው ረጅም ነው።
እና እጄን አጣጥፌ ልቀመጥ
ወይ ካልሆነ እኔ ወስዳታለሁ።
ማን አንተን አምኜ ልልክ የማይሆነውን መቻበርኩ አላረገውም።
እና እኔ ደግሞ እኔም ቢያገኙኝ ማንም ምንም አያደርገኝም። ዝም ብለሽ አትፍሪ።
በል ደግመህ እንዲህ አይነት ነገር እንዳታስብ። እንደው እንደ እህል ውሃ ነበር የናፈቀችኝ። ወይ ታልሆነ አጠገቧ ሄጄ ልቀመጥ ይሆን? ደግሞ ሐኪሙ አታድክሞት ብሏል። እንደው ምን ይሻላል?
እኔ የምለው እንደው ምን ሆና ነው ግን እንደዚህ ያጋጠማት?
ኧረ እኔ ምን አባቱ ያውቀው መኩዬ።
ብቻ ሰው አንድ ነገር አድርጓት እንዳይሆን።
ኧረ ተው ዝም በል አንተ ልጅ። እንዴ ማን ምን ያደርጋታል? ቤቱ እንደሆነ ያደገችበት ቤት ነው። እሷም እንደ ልጁ አድርጋ ነው ያሳደገቻት። ማን ምን ያደርጋታል ብለህ ነው?
ጥሩ፣ እስኪ እሱን የምናየው ይሆናል።
ስማኝ ደሴ፣ ለወንድሜ አስማምቼ እስከምነግረው ድረስ ለአንድ ሰው ትንፍሽ እንዳትል።
ምን ይላል ብለሽ ነው እሱ? ይልቁንስ አንቺም አትመኛቸው።
አንተ ሰውዬ ቆይ ቀናህ እንዴ? ምንድን ነው 10 ጊዜ አትመኛቸው አትመኛቸው የምትለኝ?
የሆነ ተንኮል ሳያስቡ ከከተማ እዚህ ድረስ ባልመጡ።
ምን ከተማው ሩቅ አይደለ? በዛ ላይ ለዚህ ጉዳይ ብቻ ብሎ አልመጡም።
ኋላስ ምን አለ? ምን ፈልገው መጡ?
ሌላው ሚስጥር ነው። እሱን ቀስ ብዬ እነግርሃለሁ።
ሚስጥር መሆኑ ነው። እስኪ መጨረሻቸው እናያቸዋለን።
ና ዝም ብለህ መቀባጠሩን ተውና።
እባክሽ ከቻልሽ አሁን ነይልኝ። እኔ የምር ላብድ ነው። እሺ እጠብቅሻለሁ። ይኸው ኤልሹ ቀይሬዋለሁ።
በጣም ጥሩ። ለማንኛውም ጓደኛዬ በኋላ ትመጣለች። ያው መሲ ስለታመመች መስራት ስለማትችል አንቺ ቆንጆ ነገር ተዘጋጅልናለሽ።
ኤልሹዬ ግን አንቺ እንደምትፈልገው አይነት ምግብ ላልሰራ እችላለሁኝ። ማለቴ ያው የምግቦቹን ስም ለይቼ አላውቃቸውም።
እሱ እኔን አይመለከተኝም። ከፈለግሽ የምግብ አሰራር ያለው መጽሐፍ አለ፣ እሱ ማንበብ ትችያለሽ።
ካልሽ እሺ።
ቆይ ምን መስራት ትችያለሽ? እስኪ በዝርዝር ንገሪኝ ልምረጥልሽ።
ሽሮ፣ ድንች፣ ጎመን፣ ጎመን በድንች።
እንዴ ከድንችና ሽሮ ውጭ ሌላ ነገር?
ሌላ ምስር፣ ድፍን ምስር፣ አተር ክክ፣ ባቄላ ክክ።
አንቺ ያምሻል እንዴ? ይሄ ዱቄት ልታስፈጪ የመጣሽበት ቦታ መሰለሽ እንዴ? አንዴ ድፍን ምስር አንዴ ሽፍን ምስር የምትይኝ።
እሺ ሌላ ምን ልስራልሽ? ወይ ይሄንን ይሄንን በይኝና እሰራለሁ።
ለነገሩ የት የምታውቂውን ትሰሪያለሽ።
ለምንድን ነው እንደዛ የምትናገሪው? እኔ እኮ እምቢ አላልኩሽም። የምትፈልጊውን ንገሪኝና ልስራ ነው ያልኩሽ።
ስሚኝ፣ ሁለተኛ ለምናገረው ለእያንዳንዱ ነገር መልስ እንድትሰጪኝ አልፈልግም በጭራሽ። እንድትይኝ የምፈልገው እሺና እሺ ብቻ ነው።
እሺ።
በይ አሁኑንም ጠጣውን አምጪልኝ። ምግብ ያለው አይቀርብም። ተግባባን?
አዎ እሺ። ትንሽ ጠብቂኝና እመጣለሁ።
ቆይ ደግሞ ለምንድን ዓይንሽ በእንባ የተሞላው? ታልቃቅሽብኝ ብቻ እንዳይሆን።
አይ አይ፣ ኧረ እንደዛ አይደለም፣ ዝም ብሎ ነው።
እኮ ቶሎ ውጫ።
እሺ።
እህቷም አልወጣ ጣጣ ውስጥ ከተተችኝ። እቺ ደግሞ ስትነፋረቃለች። የማይረቡ።
እንዴት ዋላችሁ? ጎረምሳው እንዴት ነህ? ታስቸግራለህ አይደል? እንኳን በሰላም መጣህ። ለማንኛውም አይንዬ እንዴት ነሽ?
አመሰግናለሁ።
ደህና ነኝ። ተቀመጥ እስኪ።
አይ እቃ ልወስድ ነው የመጣሁት፣ እመለሳለሁ። እኔ የምለው መሲ ምግብ በልታ መድኃኒቷን ወሰደች? ቆይ ሄሉስ እንግዳ አስቀምጣ በላይ ሆና ነው?
አይ እኛን አድርሳ ጉዳይ ነበረባት፣ ወደዛ ሄዳ ነው።
አረ እንዴት አልነገረችኝም? ለነገሩ በአጋጣሚ ጠርተዋት ሊሆን ይችላል። መስዬ እንዴት ነሽ? ምግብ በላሽ? እመሙ እንዴት ነው? ቀነሰልሽ ትንሽ? ደግሞ ቁስልሽን ነፋስ እንዳይነካው ያሰርሽውን አታውልቂ እሺ።
እናኔ የምን ህመም ነው? የምን ቁስል ነው? ጋሽዬ እህቴ ምን ሆና ነው?
አዙራት ወድቃ ተጎድታ ነው። ብዙም አይደለም አታስቡ። መድኃኒቷን ስትወስድ ይሻላታል።
ናኔ ለምን አልነገርሽኝም? እኔ እኮ ረሳች ምናምን ስትሉኝ ምናምኑ ተጠናውቷት ነው መስሎኝ ነበር። መች እንደዚህ መሆኑን አወቅኩ።
አይ ደህና ናት። እናንተ ምንም አትጨናነቁ፣ ተረጋጉ።
ባትል እስከ መረጋጋት ውጭ ምን አማራጭ አለ?
መስዬ መድኃኒትሽን ዋጥሽ? አዎ መጥቻለሁ። መሲ ምግብ በልታ መድኃኒቷን ዋጠች?
አይ ገና አሁን ልሰጣት ነበር።
ምን ማለት ነው ገና አሁን ልሰጣት ነው ማለት? እስካሁን አልበላችም? የመድኃኒት ሰዓቷ እኮ እንዳያልፍባት ብዬ ነው። ቆይ ሄሉ ስትወጣ አልነገረችሽም ነበር?
አይ ነግራኛለች። አሁን አቀርብላታለሁ። በጣም ይቅርታ።
ምንም ይቅርታ አያስፈልገውም። ሰዓቱ እንዳያልፍባት ቶሎ እንዲሻላት ብዬ ነው።
እሺ ጋሽዬ፣ አሁኑኑ እሰጣታለሁ።
ጥሩ በቃ። ቆይ እናትና ወንድምሽ ምግብ አልበሉም እንዴ? ምንድን ነው ምግብ አልተዘጋጀም እንዴ እዚህ ቤት?
አይ በአጋጣሚ ነው። ችግር የለውም። አሁኑኑ በፍጥነት አቀርባለሁ።
ጥሩ፣ እኔ ወጥቼ ቶሎ እመለሳለሁ። እስከዛ እንዳይደብራችሁ ቴሌቪዥን ምናምን የሆነ ነገር አድርጉ፣ እንዳይደብራችሁ ብዬ ነው። እንዴ ደግሞ ለምንድን ነው እዛ ጋር የሆናችሁት? ለመቀመጥ እኮ ይሄኛው ይመቻል።
ኧረ ችግር የለም። ይልቁንስ አንተኛ ስትንከባከብ ስራ እንዳይረፍድብህ ወደ ስራ ሂድ። እኛ ምን ይደብረናል ብለህ ነው?
እሺ በቃ ካላችሁ መስዬ መድኃኒትሽን ዋጪ እሺ። ነገ ሄደን check ያደርጉሻል። ደግሞ ደህና ነው የምትሆኚው፣ አይዞሽ።
እሺ ችግር የለውም እንሄዳለን።
ቆይ እኔ የምለው እናትና ወንድምሽን አታወሪያቸውም እንዴ?
ሐኪሞች አታድክሟት ስላሉ እኔማ በቃ አላስችልም ቢለኝም ዝም ብዬ ቁጭ ብያለሁ።
እንዴ ምን ማለት ነው? እናንተን ስታይ ማለት ታስታውስ ትችላለች። ከጎኗ አትራቁ ባካችሁ፣ አዋሯት።
ይሻላል።
አዎ ኑ ከጎኗ ሁኑ፣ ኑ። እሺ።
ጋሽዬ ሲታይ ጥሩ ሰው ይመስላል። እትዬም እንደዛው።
አዎ እዚህ ቤት ሁላቸውም ቢሆኑ ጥሩ ናቸው። እትዬም ጥሩ ናት። ልጅትም ብትሆን እንደው ልጅነት ይዟት ነው እንጂ ጥሩ ናት እኮ።
ምኗ ነው ደግሞ ህፃን? የኑኑ እኩያ አይደለች?
ተው በቃ በሰው ቤት መተን አንጠማመድ። ይልቁንስ አሁን ተነስና እህትህን እናዋራት። ተነስ እስኪ።
እሺ።
አባቢ መጥተሃል እንዴ?
የኔ ቆንጆ class የለም እንዴ? ዛሬ በዚህ ሰዓት ቤት ውስጥ ምን ታደርጊያለሽ?
አለ፣ እኔ ቀርቼ ነው።
እንዴ ማሪ፣ ለምን?
ቤት ውስጥ ማንም ሰው ስለሌለ እንግዶቹን ለማን ትቼ ልውጣ?
ውይ የኔ ቆንጆ አድገሽ እንደዚህ አርቀሽ ማሰብ ጀመርሽ። ነይ እስቲ ቀፊ። ወደዛ ወደዚህ ስል እኮ አንቺንም ረሳሁሽ።
ረሳሁሽ ብቻ። አሁን እኮ ባልመጣጥ ላይ ነው።
ይቅር በይ ማሪ፣ ይቅር በይ።
ኧረ እንዲህ በቀላሉ ይቅርታ አላደርግልህም።
እሺ ምን ልቀጣ?
መጀመሪያ አንቺ የምትይኝን ሁሉ እሺ እላለሁ፣ አልከለከልሽም በለኝ።
ኧረ እባክሽ ቀበጥ፣ እንደዛ ብሎ ነገር የለም። የምትፈልጊውን ነገር በቀጥታ ተናገሪ።
አንተ እሺ አትልማ።
እኔ ቆንጆ ሳትጠይቂኝ እሺ እንደማልል በምን አወቅሽ?
አውቃለሁ፣ ፈቅደልኝ ስለማታውቅ።
ገባኝ። እንደዛማ በፍጹም አይሆንም።
አባቢ ደግሞ
አይሆንም አልኩሽ፣ አይሆንም። በቃ እኔ ልወጣ ነው።
ሲጀመር እናንተ መጠየቅ አልነበረብኝም።
ማሬ፣ ለምን እንደምከለክልሽ አንድ ቀን ይገባሻል፣ ወይ ደግሞ አብራርቼ እነግርሻለሁ።
ቆይ ግን አባቢ ከመውጣት በፊት።
እሺ ማሬ፣ ምንድን ነው? ምን ተፈጠረ?
እነዚህ ሰዎች እስከ መች ነው እዚህ ቤት የሚቆዩት?
እንዴ ምን ነው እስከፈለጉት ጊዜ ነዋ። ምን ነው ችግር አለ? አንቺ ራስሽ ኑኑን አምጡልኝ ስትይ አልነበረም እንዴ?
እኔ እኮ ኑኑን ያልኩት ሙሉ ቤተሰቧ ነው እንዴ?
ረፊ አንቺ ልጅ እንደዚህ ስትይ ሌላ ሰው እንዳይሰማሽ። ጥሩ ነገር አይደለም የተናገርሽው።
እኔ እኮ ከልቤ ነው አባቢ። ብታይ ምንም ደስ የሚሉ ሰዎች አይደሉም።
እረፊ፣ አትጨማለቂ። እንዴ ከመቼ ጀምሮ ነው ደግሞ አንቺ እንደዚህ አይነት ልጅ የሆንሽው? እናትሽ ብትሰማ ትቆጣሻለች።
እንዴ እዚህ ቤትም አይቆዩትም። አንድ በአንድ ነው የሚወጡት። በራሳቸው ጊዜ ምርር ብሏቸው ይወጣሉ።
ምን ተፈጥሮ ነው እስካሁን የቆየው?
ጥሩም መጥፎም ዜና አለ።
ከጥሩ ጀምረህ ፍጥን።
የጠፉት ልጆች እስካሁን በፖሊስ እጅ አልገቡም።
ኦ በጣም ደስ የሚልና ትልቅ ዜና ነው። ስለዚህ ተመልሰው እኛ እጅ ውስጥ ይገባሉ ማለት ነው።
አይ እንደዛ እንኳን አይመስለኝም።
ይሆናል እንጂ ለምን አይሆንም?
ምክንያቱም ልጆቹ በሌላ ሰው ቁጥጥር ውስጥ ናቸው። መጥፎ ዜና ያልኩሽ ይሄንን ነበር።
እንዴት እንዴት? ማን አባቱ ነው ይሄን ያደረገው? ቆይ ሁሉ ሲፈጠር እናንተ የት ነበራችሁ? ስማኝ ቴዲ፣ እነዚህ ልጆች ከእጃችን መውጣታቸው ዋጋ አስከፍሎናል። አሁኑን መገኘት አለባቸው።
እሺ።
ቆይ ወሰደ ስለተባለው ሰው መረጃ አለ? ማን አባቱ ነው?
እሱን አላወቅኩም፣ ግን መልእክት ተጽፎልሻል።
የታል መልእክቱ?
ይኸው።
አችኩ በቅርቡ ፊት ለፊት እንገናኛለን። የዛኔ ግን ሁሉንም ነገርሽን አንድ በአንድ ወስጄ ራቁትሽን ከነቤተሰብሽ አስቀርሻለሁ። ጅል።
ምንድን ነው ወረቀቱ? ምን ይላል?
ቶ የሚጠቅም ነገር አይደለም፣ የማይረባ ነገር ነው። እንደውም ሳስበው ለተሳሳተ ሰው የተላከ መሰለኝ።
ካልሽ እሺ። እና አሁን ወዴት ነው?
ወደ ቤት። አንተ እንዳልኩ ልጆቹ ያሉበትን አፈላልገህ አግኛቸው።
እሺ አፈላልጋለሁ። እሺ አፈላልጋለሁ።
ጥሩ በቃ።
ሄሎ፣ እዛው ሰፈር አካባቢ ነኝ፣ እመጣለሁ። እሺ፣ በቃ ቻው።
ጠርተሽኝ ነበር አይደል? ድምፅሽን ስትጣሪ የሰማሁ መስሎኝ ነው።
አዎ ጠርቼሽ ነበር። ቆይ ንቀት መሆኑ ውሃ አምጪልኝ ብዬ እስካሁን ጸጥ ያልሽው?
መጥቼ ነበር እኮ ስላልነበርሽ ነው።
እና ባልኖርስ አትጠብቂኝም ወይ ደግሞ አትጠሪኝም? እሱን እንኳን ማድረግ ካልቻልሽ በኋላ አስቀምጠሽ ሊመች ነበር።
አስቀምጬው እኮ ነው የሄድኩት። አላየሽውም?
የት አለ?
እዛ ጋር ነው።
አላየሁትም ነበር። ደግሞ ክፍተሽ ነው እንዴ?
ልቀይርልሽ እችላለሁ።
እሺ አፍጥኚ፣ ቶሎ ቀይሪልኝ። እና ደግሞ ምግብ ታዘጋጅ ፈለኩ መሰለሽ?
ምን ልስራ?
ገንፎ አዘጋጅልኝ። መቼም እንደናንተ አይነት ሰው ሊሰራ የሚችለው እሱን ነው። ትችያለሽ?
እሞክራለሁ፣ ግን ላይጣፍጥሽ ይችላል።
እና ካልጣፈጠ ቅመም ጨምሪበታል።
ቅመም? ኧረ ቅመም አይጨምርም።
So እንደፈለግሽ አድርገሽ ስሪ።
ወይኔ አምላኬ፣ ምን አይነት ጉድ ውስጥ ነው የገባሁት? በፈጣሪ ምን ባደርግ ነው የሚሻለኝ? ቆይ
ቆመሽ ቀረሽ እኮ አትሄጂም እንዴ?
አይ እሄዳለሁ። ለስንት ሰው የሚሆን ነበር የማዘጋጀው? ለጓደኛሽም ነው ወይስ ለአንቺ ብቻ?
ለእኔ ብቻ ነው የምታዘጋጂው። ለእሷ የምታዘጋጂው እነግርሻለሁ። ደግሞ እየመጣሽ በየሰዓቱ check አድርጊ፣ እዛው አትቅሪ።
ከታች ምግብ እያቀረብኩ ነበር፣ ለዛ ነው የቆየሁት።
ኦ ጥሩ ነው። ቤቱን ለመዳችሁት? የተስማማችሁ ነዋ።
ጥሩ ነው፣ ምንም አይልም።
ምንድን ነው ያልሽው? ምንም አይልም። ደፋር። ለነገሩ ተትሽ የምታውቂውን ነው። አሁን ከአንቺ ጋር ደጋግሜ ሳወራ አበሳጫለሁ። ስለዚህ ክፍሌ ለቀሽ ውጪ።
እሺ። እማዬ አትበሉም እንዴ?
አይ በቃ እስቲ አንሺ።
ኧረ ትንሽ ብሉ።
አይ በቃ እስቲ አንሺ።
እሺ። እህቴ አትበይም?
የኔ ልጅ ወዴት ነው ልደግፍሽ እንዴ?
አያስፈልግም። ማንም ሰው ሊደግፈኝ እንዳይሞክር።
ምን ነው ትደግፍሽ እንጂ ደግሞ እንዳያዞርሽ። ወይኔ ለያዝሽ እንዴ?
አልፈልግም አልኩኝ እኮ።
እሺ በቃ እንግዲህ ቀስ እያልሽ ሂጂ።
ደህና ነኝ፣ በቃ አትጨነቁ። ለብቻዬ ተውኝ።
እሺ። አይ ማን ነው ደግሞ?
ስጭኝ፣ ለእኔ ይሆናል የተደወለው።
በእኔው ስልክ?
አዎ በአንቺ ስልክ ቅድም ደውዬ ነበር። አሁን ተመልሶ ተደውሎ ይሆናል።
እንካ በል። እዚህ ሆኜም ልቤ አይረጋጋም። ሄጄ ልጄ ልከተላት እንዳትወድቅ።
እሺ። Hello፣ እንዴት ነክ እንዴ?
ደህና ነኝ። ቆይ ምንድን ነው እንደወጣ ቀረህሳ?
አረ ነገ ገስግሼ እመጣለሁ።
አረ እንዳታደርገው፣ በእግር በፈረስ እያስፈለጉ ነው። እህትህን ደብቃት።
ቆይ የወሬው ጭምጭምታ እንዴት ነው? ሞቶ ይሆን እንዴ?
አይ እንዲያ እንኳ አይመስለኝም፣ ግን ወደዚያው ነው። ብቻ የከፋ ነው።
ምንም ይሁን መምጣቴን አልተው።
እዚህ መተህስ?
ጫካ ገባለዋ። ማን አባቱ ሊነካኝ?
እረፍ፣ ቆይ ተረጋጋ። ደግሞ ያቺ ቀዥቃዣ ሰብለና ወንድሟ ታባትየው በላይ እየፎከሩ ነው። መጥተህ በሳት እንዳትማገድ።
ምንም ይሁን አልቀርም። ነገ እመጣለሁ ጓዴ። ይልቅ የሚልህን በጥሞና ስማኝና አድርግልኝ።
ኧረ እኔማ እምቢ ካልከኝ ምን ገዶኝ ብለህ ነው?
መልካም፣ እንደዚያ ከሆነ በቃ በል። ትንሽ ቆይቼ ሰው በሌለበት ቦታ ፈልጌ እደውልልሃለሁ።
እሺ ወንድሜ በል ቻው።
እሺ ቻው።
ነው የምታለቅሽው?
እህቴ በጣም ነው የከፋኝ። አንቺ አታውቂኝ፣ አታስታውሽኝ። በዛ ላይ ያለሁት ሰው ቤት ሁሉም ነገር ተደራረበብኝ። ምን ባደርግ ነው የሚሻለኝ?
አይዞሽ እሺ፣ ተረጋጊ። ደግሞ እንደዚህ ስታለቅሽ ሊያምሽ ይችላል።
እህቴ አይኔን እያየሽ መልሽልኝ። የእውነት አታስታውሽኝ? ቆይ ምንም ነገር ትዝ አልልሽም? ትንሽ ትንሽ እንኳን ትዝ አልልሽም?
መሲ፣ መስዬ፣ መሲ፣ እናንተ እዚህ ሆናችሁ ነው እንዴ? የኔ ልጅ መስዬ፣ እኔ እኮ እንዳያዞርሽ ብዬ ነው የመጣሁት። እንደው ልጄ እባክሽ ሻል እስከሚልሽ ድረስ እስኪ አትንቀሳቀሽበት።
አይ ደህና ነኝ፣ አትቸገሪ።
በሉ በቃ እንግዲህ አብራችሁ ከሆናችሁማ ኑኑዬ እንግዲህ እባክሽ ለብቻው አታያት።
እሺ አብሬያት ነኝ።
እሺ።
በይ ንገሪኝ፣ ምንም ነገር ትዝ አልልሽም?
አዎ ምንም ነገር አላስታውስም።
እባክሽን ለማስታወስ ሞክሪ። እኔ እኮ በጣም የምትወጂኝ ታናሽ እህትሽ ነኝ።
ላስታውስሽ አልቻልኩም። ግን ለምንድን ነው የምታለቅሽው?
አይ አላለቀስኩም፣ ዝም ብሎ ነው በቃ።
እሺ።
እና ወዴት እየሄድሽ ነበር?
ልተኛ ፈልጌ ነበረ።
እሺ ነይ ወደ ክፍልሽ ልውሰድሽ በቃ።
ቆይ አትሂጂ፣ ትንሽ ከኔ ጋር ቆይ።
አንቺ እዚህ ምን አባሽ ታደርጊያለሽ? ቆይ ያዘዝኩሽን ስራ ጨርሰሽ እዚህ ተቀመጥሽው?
አይ እዚህ ሌላ ነገር እያደረኩ ስለነበር ነው። በጣም ይቅርታ። አሁኑኑ እሰራለሁ።
የማትረቢ። ቆይ ንቀት መሆኑ ነው ያዘዝኩሽን ሳትሰሪ እዚህ የተቀመጥሽው?
አረ ንቀት አይደለም።
ቆይ ቆይ እዚህ ስትመጪ ያሰብሽው እያበላን እየጠጣን እንደ ልጅ ተንከባከብ እንድናኖርሽ ነበር?
አይ እኔ እንደዛ አላሰብኩም።
አትመልሽልኝ።
መኩ፣ መኩዬ፣ መኩ።
ያልኩህን ብቻ ጠንቀቅ ብለህ አዘጋጅልኝ። እኔ ባዳሪው መኪና ገስግሼ እመጣለሁ።
ተው ግድ የለም፣ ትንሽ ድፍርሱ እስኪጠራ ድረስ ተረጋጋ።
አይ የማይሆነውን እንኳን አልሞተ እንጂ ማንም ምንም አያደርገኝም። እስኪ ልምጣና የሚያደርጉትን አያለሁ።
እንዲያው ድረግ ብለኝ ነው እንጂ አንተ መች ትሰማና።
ነገርኩ፣ ዝም ብለህ አዘጋጅልኝ። እኔ መኳንንት ፈርቻ አልሸሽም።
እምቢ ካልክማ በቃ ጠንቀቅ ብለና።
በል በቃ ቻው።
ምኑ ነው ደግሞ የሚዘጋጅልን?